ጤና ይስጥልኝ። ይህ ኢትዮ ፎረም ነው። ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ቀዳሚ መልእክታችን ነው። የዘንድሮ ፋሲካ ኢትዮጵያን ሀገራቸው የሰላም ትንሳኤ እንዲሆንላት፣ ህዝቦቿም ከሚያንገበግብ የኑሮ መከራ እንዲያወጣቸው ፈጣሪያቸውን የሚማጸኑበት መሆኑ በስቅለት ዕለት በአዲስ አበባ የተለያዩ አብያተ ክርስቲያናት ታይቷል። ኢትዮ ፎረምም የትንሳኤው በዓል ለሞተባቸው መጽናናትን፣ ለቆሰሉ ድህነትን፣ ለተፈናቀሉ መልሶ መቋቋምን፣ ለተራቡ በልቶ ማደርን ይመኛል። በሰሞነ ሕማማት የመጀመሪያው ቀን ባሳለፍነው ሰኞ ከአዲስ አበባ የተሰማው ዜና አነጋጋሪ ሆኖ እስከ ፋሲካ ዕለት እየዘለቀ ነው። ዜናው ኢትዮጵያውያን የሩሲያ ኤምባሲን ደጃፍ በሰልፍ ሞሉት የሚለው ዘገባ አሁንም መነጋገሪያነቱ አለ። ኢትዮጵያውያኑ ወደ ሩሲያ ለመዝመት ያነሳሳቸው በሀገራቸው ያለው ጦርነት አንሷቸው ነው ወይ ከሚለው ጥያቄ አንስቶ አጉል ጀብደኝነት አድርገው ያዩትም አሉ። እውነተኛው ምክንያታቸው ኢኮኖሚያዊ የሆነ ደግሞም የኑሮ ውድነትና ስራ አጥነት ለዚህ ተግባር አነሳስቷቸው ይሆናል የሚል መላምት ያላቸው ሰዎችም አልጠፉም። ቢቢሲ እንዲህ ያለ ምክንያት አቅርቦ የሩሲያ ኤምባሲን ቅጠር ሲል ደጅ የጠናን ኢትዮጵያዊ አነጋግሯል። በእርግጥ ሰማይ ጠቀሱ የኢትዮጵያ ኑሮ ውድነት በሀገሪቱ ሕዝብ ላይ ያደረሰው ምሬት በርካቶችን ተስፋ አስቆርጧል። የመንግስት የመገናኛ ብዙሃን ትኩረት ሳይቀር የሳበው ይኸው የኑሮ ውድነት ከሩሲያ ዘማቾች እኩል ሰሞነኛ አጀንዳ ሆኗል።
የቅመም ዋጋ እንዳለ ነው፣ ባለው ነው። ትንሽ የባህር ቅመሞች ናቸው ከውጭ የሚመጡ ወደድ የሚሉት እንጂ ሌላ ኮረሪማ በፊት 3 ከ50 ነው። አሁን በጣም ርካሽ ነው። 130 አለ፣ 120 አለ፣ 150 አለ። ርካሽ ነው እና ሽንኩርትም ርካሽ ነው ከድሮ ማለት ነው። ኪሎ 60 60 እንገዛለን እኛ፣ 65 እንሸጣለን።
ውይ፣ በጣም ልዩነት አለው። ሽንኩርት አሁን 35 ብር፣ 40 ብር ነበር የምንገዛው። ብዙ ልዩነት አለው።
በዓሉን አስመልክቶ እንግዲህ ያው እንደምታዩት ያው ኑሮ በጣም ጨምሯል። በጣም አልቻልንም መግዛት እና እኔ ምን ማድረግ እንደምንችል አላውቅም። ይሄን ነገር መንግስት ቢያይልን ደስ ይለኛል። በቃ እኔ በግ አይቻለሁ። በግ 15 ሺህ፣ ዶሮ ደግሞ 1000 ብር ተብሏል። እኔ በቃ ትቻለሁ፣ አልችልም መግዛት። ቅቤ 700 ብር ተብሏል። በቃ አልችልም። ቡና ደግሞ 450 ብር ምናምን። ስለዚህ ጨመረ ብቻ አይደለም፣ መኖር አልቻልንም። እኔ ብስጭት ብያለሁ።
እንዲህ ያለው አበሳጭ የኑሮ ውድነት ነው እንግዲህ የሩሲያ ኤምባሲን ወዶ ገብ ዘማችህ አድርገን እያለ ደጅ እንዲጠና ያደረገው። ኢትዮ ፎረም ካሁን በፊት ወደ ሩሲያ ለመዝመት የተነሳን አንድ ወጣት ዋቢ አድርጎ በሰራው ዘገባም ከዚህ ውሳኔ ላይ የደረሰው በሞስኮ መንግስት በኩል የቀረበው የ2000 ዶላር ክፍያ እንከፍላለን ጥሪ ከሰማ በኋላ መሆኑን ገልጾ እንደነበር አይዘነጋም። ቢቢሲ ደግሞ አንድን የዩኒቨርሲቲ ምሩቅ ኢትዮጵያዊ አነጋግሯል። ወደ ሩሲያ ሊዘምት አዲስ አበባ ቀበና የተገኘው አማረን ወደ ዩክሬን ሄደህ ለሩሲያ ለመዝመት ምን አነሳሳህ ሲልም ጠይቆታል። ሰው እኮ ተስፋ ሲቆርጥ አይደለም እና ሩሲያ መዝመት ራሱን ያጠፋል ብሎ እንደመለሰለትም ጽፏል። የአማረ ታሪክ ልብ ሰባሪ ነው። በትግራዩ ጦርነት በአንድ ዶርም አብሯቸው ከተማረ ጓደኞቹ ጋር ሲዋጋ መክረሙን ይገልጽና ተታለን ተጫረሰን ይላል። አሳዛኝ የጦር ሜዳ ውሎችንና ተስፋ ያስቆረጠውን ሁኔታ ለቢቢሲ ጋዜጠኛም ነግሮታል። ይህንን በአሳዛኝ ድምጸት የሚተርከውንና ከዩኒቨርሲቲ እስከ ደብረ ዘቢጥ የደረሰው፣ በዩኒቨርሲቲ ባንድ ዶርም አብሯቸው ከኖሩ ጓደኞቹ ጋር በሁለት ጎራ ተከፍለው የተዋጉበትን ታሪክ ቆየት ብለን እንመለስበታለን። አማረ ወደ ሩሲያ ኤምባሲ ያቀናው ከአራት ጓደኞቹ ጋር እንደነበር ይናገራል። ከረፈደ ደረስኩ መሰለኝ፣ ምዝገባ ጨርሰናል አሉኝ ይላል አማረም በሄደ ዕለት ያጋጠመውን ሲያስታውስ። እናም በመጀመሪያው ቀን ያልተሳካለት አማረም አንዴ ለሩሲያ ለመዝመት ቆርጧልና በድጋሜ ባሳለፍነው ሰኞ ወደ ቀበና ቀና። የኤምባሲው ደጅ ህዝብ ፈሶበት ደረስኩ፣ እኔም ተሰለፍኩ ይላል። በህማማት የመጀመሪያው ቀን ወደ ሩሲያ ፌዴሬሽን ሚስዮን ያቀናው ኢትዮጵያዊ ወጣት አማረ እዚህ ሰልፍ ላይ ከመሰለፉ በፊት በብዙ የህይወት ዘርፍ ላይ ተሰማርቷል። መራራ ውጣ ውረዶችንም አሳልፏል። የ27 ዓመት ወጣት ቢሆንም የወጣና የወረደበት የህይወት ቁልቁለት ግን ብዙ ነው። በኢኮኖሚክስ ዲግሪውን አግኝቷል። በብርጋዴር ጀነራል አሳምነው ጽጌ በሚታዘዘው የአማራ ልዩ ኃይል ሰልጥኖ እንደነበርም ይናገራል። በጀነራል ተፈራ ጊዜም ደብረ ዘቢጥ ግንባር ተሰልፏል። በሰሜኑ ጦርነትም ተሳትፏል። ተምሮ ስራ አጥ ሆኖ ተንከራቷል። ይህ ለ27 ዓመት ወጣት ትንሽ ነውን ሲል ይጠይቃል የቢቢሲ ዘገባ። አማረም ደጋግሞ በህይወት ያልሞከርኩት ነገር የለም ይላል። ኢኮኖሚክስ ተምሮ ተመርቆ በውትድርና ተሰልፎ አሁን በትንሽ የኢንተርኔት ቤት ፊልም ስልክ ላይ በመጫን ስራ ኑሮውን ይገፋል። ኑሮ ግን አልገፋ ብሎታል። እምቢኝ አልገፋም ሲለው ወደ ሩቅ ሀገር ወደ ምስራቅ አውሮፓ ማተረ። አማረ ሩሲያን ናፈቀ። ለሩሲያ የመዝመት ውሳኔ ለአማረ እንዲሁ ግብታዊ ውሳኔ ያልሆነውም ለዚሁ ነው። የእርሱ ህይወት ውሳኔ የአሁኑን ሚሊዮን ኢትዮጵያውያን ወጣቶች ስሜትን የሚወክልን ይመስላል። በአማራ ውስጥ የኢትዮጵያውያን የአሁናዊ ሁኔታም በሽንቁር ማየት ያስችላል ይላል ምዕራባዊው ሚዲያ። ሰኞ ዕለት ተመልሰህ ወደ ኤምባሲው ስትሄድ ምን ገጠመ ሲል ለተጠየቀው ጥያቄ ሲመልስም አታሼ የሚባል ሰውዬ ብቅ ብሎ ዶክመንቶቻችሁን ትታችሁ ሂዱ፣ አዲስ ነገር ካለ እነግራችኋለን ብሎን ገባ ይላል። የሩሲያው ኤምባሲ ግን እኔ አልመዘግብም፣ እንዲህ ያለ ተልእኮም የለኝም ሲል በመግለጫ ጉዳዩን ማስተባበሉን መዘገባችን ይታወሳል። አማረ ግን ይህንን ማስተባበያ አይቀበለውም። ያን ወታደራዊ አታሼ በአይኔ በብረቱ አይቼዋለሁ ይላል። ኋላ ላይ የወጣው የኤምባሲው የእኔ የለሁበት ማስተባበያ ያልተዋጠለትም ለዚሁ ነው። ምክንያቱም አማረና ጓደኞቹ ዶክመንቶቻቸውን ትተው አስፈላጊ መረጃዎች ለኤምባሲው ሰጥተው የተሰበሰቡትን ሰነዶችንም ያ ወታደራዊ አታሼ ተቀብሏቸው ነው ከኤምባሲው በር የለቀቁት። የአማረና የጓደኞቹ ማስረጃ የትምህርትም የውትድርናም ነው። በሰልፍ ላይ ያሉ ወጣቶች ግን አንዳንዶቹ የውትድርና ልምድ እንደሚያስፈልግ ሲያውቁም አዝነው ጥለው ሂደዋል። አንዳንዶቹ ደግሞ ከጠሩ ይጥሩን ካልጠሩም የራሳቸው ጉዳይ በሚል ማስረጃቸውን ሰጥተዋል። ለብዙዎች አነጋጋሪ የነበረውና እንቆቅልሽ የሆነው ያ ሁሉ ወጣት እንዴት ወደ ሩሲያ ኤምባሲ ሄደም? እንዴትስ ወሬውን ሰሙት? በሩሲያ ኤምባሲ በድንገት በመቶዎች የሚቆጠሩ ሰዎች በአንድ ጊዜ እንዴትስ ሊገኙ ቻሉ? የሚለው ላለፉት ቀናት መነጋገሪያ ነበር። አንዳንዶች የሩሲያ ወታደራዊ ደህንነቶች በአዲስ አበባና በተለያዩ አገሪቱ አካባቢዎች ምልመላ ላይ መሰማራታቸውን ይገልጻሉ። የዩክሬን ኤምባሲ ይህንን መረጃ በማሰራጨት ቀዳሚው ነበር። ወደ ኤምባሲው ያቀናው አማረ ዜናውን እንዴት እንደሰማ አብራርቷል። ወሬውን ከሰዎች እንደሰማ የሚገልጸው አማረም በፊት ወታደር ቤት አውቃቸው የነበሩ ሰዎች ናቸው ደውለው የነገሩኝ ይላል። ከነርሱ ከመስማቱ በፊት ግን በማህበራዊ ሚዲያም ስለነገሩ በገደምዳሜ ሰምቷል። የ2 ዓመት ደሞዝ ቀድሞ እንደሚሰጥ ነበር የሰማሁት ይላል። ነገሩ እውነት ሳይሆን አይቀርም ብሎ እንዲያስብ ያደረገው ከዚህ ቀደም በተለያዩ ዓለም አቀፍ ሚዲያዎች የተሰራጩ ተያያዥ ዜናዎች መሆናቸውንም ይገልጻል። የምዕራብ ሀገራት የግል የደህንነት ተቋሞች ለዩክሬን የሚዋጉ ቅጥረኛ የውጭ ዜጎችን እየመለመሉ እንደሆነ የወጣው ዜናም በተለይም የብዙዎች ልብ ሳያሸንፍ አልቀረም። በተለይም በቀን 2000 ዶላር እንደሚከፍል የሚያትተው ርዕሰ ዜናም የብዙዎችን ቀልብ ስቧል፣ በርካቶችንም አማሏል። ያን መረጃ ሳነብ ነው ምነው ይሄ ነገር ወደ ኢትዮጵያን በመጣ የሚል ሀሳብ ውልብ ያለብኝ፣ ከጓደኞች ጋርም እናወራበት ነበር ይላል አማረም። በአዲስ አበባ የዩክሬን ኤምባሲ ይህን ሰልፍ ተከትሎም በኢትዮጵያ የሩሲያ ኤምባሲ ወጣቶችን ለውትድርና እየመለመለ ነው የሚል ክስ አቅርቦም መግለጫ አውጥቷል። ምናልባት የዩክሬን ኤምባሲ ልብ ያላለው እነ አማረ የቀበና ሰልፍ ቢረዝምባቸው ቦሌ የዩክሬን ኤምባሲ መጥተው ቢሰለፉም ግድ እንደማይሰጣቸው ይናገራል። ያው በተለምዶ ሩሲያ ናት የኢትዮጵያ ወዳጅ አገር ናት እንላለን። እኔ በውትድርና ዘርፍ ከማንኛውም አካል ጋር ለመስራት ዝግጁ ነኝ። ዩክሬን ራሽያ ለኔ ያው ነው ይላል አማረ ብሶት በወለደው ቃል። አማረ ይህንን ክስተት ተከትሎ የሩሲያ ኤምባሲ ስላወጣው ማስተባበያ ሲሰማ አልተዋጠለትም። በእርግጥ ማስታወቂያ አላወጡ ይሆናል፣ ነገር ግን እየመለመሉ ባይሆን መረጃዎቻችንን ለምን ተቀበሉን ሲልም ቁልፍ ጥያቄ ይጠይቃል። ጥያቄው ኤምባሲው ለምን አስተባበል የሚለው ነው። ማስተባበል የፈለገው ምናልባት በስፍራው ግርግር እንዳይፈጠር ስለፈለግም እየመለመሉ ነው እንዲባል ስላልተፈለገ ወይንም ትኩረት ላለመሳብ ይሆናል ብሎም ይገምታል አማረም። የእርግጠኝነቱን መጠን ሲገልጽም መረጃችንን የሰበሰበውን ሰውዬ አሁን መንገድ ላይ ባየው እለየዋለሁ እስከ ማለት ይደርሳል። በሀገራችን በቂ ጦርነት እያለም ሩሲያ ድረስ መዝመት ስለምን ያስፈልጋል ለሚለው ጥያቄም አማረም ለአገር የምትሞችው እኮ የምትሞችለት አገር ስትኖርሽ ነው በማለት በምሬት ይመልሳል። ለብዙዎች ጥያቄ ሆኖ የሰነበተው ጉዳይ እንዴት አንድ ኢትዮጵያዊ ሩሲያ ድረስ ለመዝመት ወዶና ፈቅዶ ኤምባሲ ደጅ ላይ ይሰለፋል የሚለው ነው። መቼስ ጠንካራ ገፊ ምክንያት መኖር አለበት። በእርግጥ ነገሩ በጥሬው የኢኮኖሚ ጥያቄ ብቻ ነው? ምስቅልቅሎሻዊው አሁናዊው የኢትዮጵያ ሁኔታ መገለጫስ ነው ወይንስ ሌላ የሚለውን ጉዳይ ይዘን ትረካችንን እንቀጥል። ለአማረ የውሳኔው ምንጭና ጥሬ ምክንያት ተስፋ ማጣት ነው። እሱም ነገሩን ባጭሩ ሲያስቀምጠው እንዲህ ይላል። ሰው እኮ ተስፋ ሲቆርጥ አይደለም እና ሩሲያ መዝመት ራሱን ያጠፋል። እዚህ ጋር የአማረን ታሪክ ገታ እናደርግና ለሩሲያ ለመዝመት የወሰኑ ሰዎች ምክንያታቸው ኢኮኖሚያዊ ብቻ እንዳልሆነ የሚያነሱ ሰዎችን እናስከትል። የኢትዮጵያ የክፉ ጊዜ አጋር ለሚሏት ሩሲያ ውለታ ለመክፈል ነው የምንዘምተው ያሉ።
አሉ። በምዕራብ ሀገራትና የዲሞክራሲ ግብዝነታቸው ላይ የተሰራ ሰፊ የሚዲያ ዘመቻ ውጤትም ሊሆን ይችላል። እዚህ ጋር ከሩሲያ ጎን ለመዝመት የወሰነ አንድ የደርግ ወታደርን እናስከትል። መቶ አለቃ በላይ ግደይ የሚባሉት እኒህ ሰው ለምን ወደ ኤምባሲው እንደመጡ ሲጠየቁ ለስራ እንደሆነ አስረግጠዋል። እኔ ስራ አለኝ፣ ዶላር ማግኘት አይደለም ለሩሲያ የምዘምተው ሲሉ ይደመጣሉ። ምክንያታቸው የእርሳቸው መንግስት የነበረውን ደርግን ስታግዝ የነበረችውን ሩሲያን ለማገዝና እና አሜሪካን ለመበቀል ነው።
አሜሪካና እንግሊዞች ማለት ነው የኢትዮጵያ ትልቁ ጠላቶች ናቸው ብዬ ነው የማስበው። ከምን አንጻር ነው እኔ ማየው? በተደጋጋሚ ጊዜ ኢትዮጵያ ላይ የምታየው ችግር አብዛኛው ጊዜ የአሜሪካና የእንግሊዝ ጣጣ ነው። አሁን አገራችን ላለችበት ሁኔታ even የደርግ እንትን እንዲወድቅ ከፍተኛ አስተዋጽኦ ነበራቸው።
ከኒህ የደርግ ወታደር በተጨማሪም በኢትዮ ኤርትራ ጦርነት ወቅት የተሳተፉ ወታደሮችም ለሩሲያ አለንልሽ ብለው አዲስ አበባ በሚገኘው ኤምባሲ ተሰልፈው ታይቷል። ከነዚህ ውስጥ አስር አለቃ ታረቀ ዋሴ ይጠቀሳሉ። አስር አለቃው ባለትዳርና የልጆች አባት ናቸው። ለእርሳቸው ውሳኔው ሁለት ገጽታ አለው። የሩሲያ ፍቅርና የተሻለ ገቢ። እናም ጥሩ ከተከፈላቸው እወዳታለሁ ለሚሏት ሩሲያ ይዘምታሉ። አሁን ወደ አማረ ታሪክ እንመለስ። በሰልፉ ላይ የነበሩ በርካታዎች የውትድርና ልምድ ያላቸው መሆኑ የተገነዘበ ሲሆን ተመርቀው ስራ ያላገኙ ወጣቶች በስፋት እንደነበሩ አማረ ታስቧል። አማረ ስለምን በብዙ ማይል ለምትገኝ ሀገር ለመሞት እንደወሰነ ሲጠየቅ ያለፈ ቁስሉን በማስታወስ ለማስረዳት ይሞክራል። እናቴን አሳፍሬያት አላውቅም። ተምሬ ግን መና ቀረሁ። ትርጉም ያለው መስሎ ለአገር የተሰለፍኩ ብቻ ተይው ይላል። ይህ ስሜት የእርሱ ብቻ ሳይሆን የኤምባሲው ደጅ የተሰለፉ ጓደኞችም የሚጋሩት እንደሆነ ያብራራል። እንኳን አሁን ለተከዳነው ትርጉም ለሌለው ጦርነትም ተዋድቀናል የሚል ስሜት ነበር ሰልፉ ላይ የነበረው የጓደኞች ስሜት፣ የኔም ስሜት ያ ነበር ሲልም ይቀጥላል። አማረ የአማራ ልዩ ኃይል አባል ነበር። ልዩ ኃይል ከመሆኑ በፊት ደግሞ በኢኮኖሚክስ ተመርቋል። ከዛ በኋላም አዲስ አበባ ወረዳ አካባቢ ስራ ሞክሯል። ሟቹ ጀነራል አሳምነው ጽጌ ይመሩት በነበረው ልዩ ኃይል የ8 ወራት ስልጠናም ወስዷል። እሱ ብቻ ሳይሆን አብረውት ኤምባሲ የነበሩት የልዩ ኃይል አባላትን በተመሳሳይ ህይወት ነው ያለፉት። ከ8 ወር ስልጠና በኋላ መጨረሻ ላይ ነገሩ ሲበላሽ ከልዩ ኃይል ጥለን ወጣን። ከዛም በኋላም ብዙ ነገር ሞክረናል በማለትም ይገልጻል። ይህ በየቀኑ እያበደ ያለው የኑሮ ውድነት ከስራ ማጣት ጋር ተዳምሮም ያለፈውን ህይወቱን እንዲፈትሽ ያደረገው ይመስላል። የኑሮ ጣዕምን ጨርሶ የምታጭበት ጊዜ አለ። በቃ ያኔ ነው ለሩሲያ ለመዋጋት የወሰንኩት ይላል። ኑሮ እንዴት ጣዕሙን ቢያጣ ለባዕድ ሀገር ከመዝመት መለስ ያሉ ብዙ አማራጮች የሉም ወይ? ለአማራ የቀረበ ጥያቄ ነበር። እርሱ ግን እነዚህን አማራጮች ሞክሬያቸዋለሁ፣ አይቻቸዋለሁ የሚለው ስሜታዊ በመሆን ጭምር ነው። ዩኒቨርሲቲ አንድ ላይ ቁጭ ብለን አንድ ዶርም አድረን ከተማርን የትግራይ ጓደኞች ጋር ገጥሜ ነው የመጣሁት። ወይ እነርሱ ሞተዋል ወይ ገድለዋል። ይህን ይህን ስታይ ያስጠላል። የጓደኞቻችንን ሬሳ በየመንገዱ ጥለን በወግ እንኳን ሳንቀብር ነበር የምንዋጋው። በጦር ሜዳ ተመቶ ለሚሞት ሲያጣጥር ያየሁት የትግራይ ልጅ እስከዛሬ ከአእምሮ ያልጠፋም። እሱም በዛ በኩል በፖለቲካ ተታሎ ነው፣ እኛም በዚህ በኩል ተሸውደን እያለ ይቀጥላል። አማረ ያሳለፍነው ህይወት ምንስ መራራ ቢሆን በሺ ማይል ርቀት ላለ ሀገር ተዋግቶ ለመሞት የሚያደርስ ምን ተገኝቶ ነው? ከሞቱ አይቀርስ ለሀገር አይሻልም ወይ? የቢቢሲዋ ጋዜጠኛ ለአማረ ያቀረበችለት ጥያቄ ነው። በታከተ ስሜት ዘርዘር ያለ ማብራሪያ ሰጠኝም ትላለች። ሰው ለሁለት ነገር ይዋጋል። አንዱ ስለ ሀገር ፍቅር ነው። አባቶቻችን ጫማ ሳይኖራቸው ተዋግተዋል። እኛም እኮ መስሎን ተዋግተናል። ኢትዮጵያ ልትፈርስ ነው ብለውን አዋግተውናል። ወታደር መሆን ትርጉም የሚኖረው የምታድኘው አባት፣ የምታድኛት እናት፣ የምታድኘው አገር ሲኖር ነው። አገር ስልሽ የምታኖርሽ ሀገር ማለት ነው። አንድ ሰው ተራው ሲደርስ የሚዘውራት ሀገር ማለት አይደለም። ሁለተኛው ውትድርና ዋጋ ሲያስገኝ ነው ትርጉም የሚሰጠው። አባቶቻችን ኮሪያ ዘምተዋል እኮ። የሞተው ሞቶ የዳነው ባለክብር ባለርስት ሆኗል። ሀገርሽን አስጠርተሽ ተመልሰሽ ላንቺም ክብር አግኝተሽ ስትኖሪ ውትድርና ትርጉም አለው። አሁን ግን ከፋፍለውናል። ሞት አልቀረም፣ መዋጋታችን አልቀረ። ስትገየው የመንግስት ኃይል ነን፣ ከገደልሽ ደግሞ የታጠቀ ኃይል ነው፣ ሸኔ ነው ይሉሻል። ስለዚህ ሞት የማይቀር ከሆነ ለቤተሰብ መትረፍ ይሻላል ብዬ ነው። ለእናቴ አሳልፌላት ብሞት ምን አለበት ብዬ ነው እንጂማ ገና የሄድሽ ዕለትም ልትሞች ትችያለሽ እኮ።
አማረ አሁን ከሩሲያ ኤምባሲ ከዛሬ ነገ ጥሪ ይደርሰኛል ብሎ በተስፋ ይጠብቃል። ከዛም በኢኮኖሚክስ ዲግሪ ተመርቆ ለደንበኞች በስልካቸው ፊልም ይጭናል። የፍቅር ፊልም፣ የጦርነት ፊልም። አበቃን። ቸር ያሰማን።